የንግስት ኤልሳቤት የንግስና ዘመን በስኬት ብቻ የታጀበ ሳይሆን ቅሌቶችና ፈተናዎች የነበሩበት ነው። ከጥንት እስከ ዛሬ በዘለቀው የእንግሊዝ የዘውዳዊ ስርዓት አስገራሚ ጉዳዮችን እንነግራችኋለን። በተለይም ስለ ንግስት ኤልሳቤጥ ያልተሰሙ አስደንጋጭና አስገራሚ እውነታዎች፣ የንጉሳውያን ቤተሰቡ ክርስትና ስለሚነሱበት አስገራሚ ጋውንና ሌሎችም ሚስጥራዊ ጉዳዮችን እናካፍላችኋለን። አብራችሁን ቆዩ። የ96 ዓመቷ የዩናይትድ ኪንግደም እና የኮመንዌልዝ አገራት ንግስት ኤልሳቤት ዳግማዊት ማረፋቸውን የቤኪንግሃም ቤተ መንግስት ይፋ ያደረገው ጳጉሜ 3 2014 ዓ.ም ነው። ቀደም ሲል ሐኪሞች የንግስቲቱ ጤና በአሳሳቢ ሁኔታ ላይ መሆኑን ገልጸው የነበረ ሲሆን፣ የንግስቲቱ የጤና ሁኔታ አሳሳቢ መሆኑን ተከትሎ በርካታ የንጉሳውያን ቤተሰብ አባላት ንግስቲቱ ወደሚገኙበት ስኮትላንድ ባልሞራል ቤተ መንግስት አቅንተው ጎብኝተዋቸዋል። ንግስቷም ከህመማቸው ማገገም ሳይችሉ በ96 ዓመታቸው ይህችን ዓለም ተሰናበቱ። ንግስት ኤልሳቤት ዳግማዊት በ70 ዓመት የንግስና ዘመናቸው በርካታ ማህበራዊና ፖለቲካዊ ለውጦችን ተመልክተዋል። ንግስት ኤልሳቤት ወደ ንግስናው የመጡት እንደ አውሮፓውያን አቆጣጠር በ1952 ዓ.ም ነበር። ረጅሙ የንግስት ዳግማዊት ኤልሳቤት ዘመን ንግስና ጠንካራ በሆነ ኃላፊነት መንፈስ እንዲሁም ሕይወታቸውን ለዘውድና ለሕዝባቸው ሙሉ በሙሉ በመስጠት የሚገለጽ ነው። ነገሮች ከባድ በነበሩባቸው ጊዜያት ዘውዳዊውን ስርዓት አስጠብቀው በማቆየት ረገድ ያስመዘገቡት ስኬት የበለጠ አስደናቂ የሚሆነው ሲወለዱ ማንም ዙፋኑ አንድ ቀን የእርሳቸው እንደሚሆን ገምቶ እንደማያውቅ ሲታሰብ ነው። ኤልዛቤት አሌክሳንድራ ሜሪ ዊንድሰር የተወለዱት በለንደን ከተማ እንደ አውሮፓውያን አቆጣጠር ሚያዝያ 21 ቀን 1926 ዓ.ም ነው። የዮርክ መስፍን የነበሩት የአልበርትና የባለቤታቸው የቀድሞዋ እመቤት ኤልሳቤት ባውስሊዮር የበኩር ልጅ ናቸው። ኤልሳቤት ገና በለጋ ዕድሜያቸው ጀምሮ የኃላፊነት ስሜትን ያንጸባርቁ እንደነበር ይነገራል። በኋላ የብሪታንያ ጠቅላይ ሚኒስተር የሆኑት ዊንስተን ቸርችል በሕፃናት ላይ ሲታይ እጅግ የሚገርም የሆነ የስልጣን ስሜት መላበሳቸውን እንደተናገሩላቸውም ይጠቀሳል። በ1944 ዓመተ ምህረት የ18 ዓመቷ ኤልሳቤት ከወቅቱ የግሪክ ልዑል ፊሊፕ ጋር በፍቅር እንደወደቁ ግልጽ ሆነ። ለመግባባት ሲያስቡኝ በተለይም ከኤልሳቤት ወገን የዘር ሐረጉ ከውጭ የሚመዘዝ ሰው ማግባት የማይፈቀድ በመሆኑ ፈተና ቢገጥማቸውም ይህንን ፈተና አልፈው ለመጋባት በቁ። በ1952 ዓመተ ምህረት ያን ጊዜ የ25 ዓመት ወጣት የነበሩት ኤልሳቤጥ እና ባለቤታቸው ፊሊፕ የተለያዩ ውጭ ሀገራትን መጎብኘት ጀመሩ። ኬንያ ውስጥ እንዳሉም ኤልሳቤት የአባታቸውን ሞት ሰሙ። ወዲያውኑም ወደ ለንደን ተመልሰው አዲሲቷ ንግስት ለመሆን በቁ። በሰኔ 1953 ዓመተ ምህረት የተከናወነው በዓል ንግስናቸውን በቴሌቪዥን በቀጥታ የተላለፈ ሲሆን ሚሊዮኖች ንግስት ዳግማዊ ኤልሳቤት ቃለ መሐላ ሲፈጽሙ ተከታትለዋል። የቆየውን የዘውዳዊ ስርዓት ወደ ማዘመን ያተኮሩት ንግስት ኤልሳቤት ሁለተኛ በ1960ዎቹ መገባደጃ ንጉሳዊውን ቤተሰብ ቀለል ባሉና ከተራ ሕዝብ ጋር በሚያቀራርቡ ሁኔታዎች ውስጥ ማሳየት አንደኛው ውሳኔያቸው ነበር። የዚህም ፈርቀዳጅ የሆነው Royal Family የሚል ርዕስ ያለው ዘጋቢ ፊልም ሲሆን ፊልሙ የተሰራው የንጉሳውያን ቤተሰቡን እንቅስቃሴ ቢቢሲ በቤታቸው በመገኘት ቀርጾ በማዘጋጀት ለሕዝብ ያደረሰበት ነው። በፊልሙ የንጉሳዊ ቤተሰብ አባላት ስጋ በመጥበስ ላይ፣ የገና ዛፍ ሲያሸበርቁ፣ ልጆችን በመኪና ሽርሽር ሲወስዱና ሌሎችም አይነት ተራ እንቅስቃሴዎች ሲያከናውኑ የሚያሳዩ ምስሎች ናቸው። በ1977 ዓ.ም።
ንግስቲቷ ለ25 ዘውዳዊ ስርዓት የመሩበት የብር ኢዮቤልዩ በድምቀት ተከብሯል። በክብረ በዓሉ ዘውዳዊ ስርዓት አስተማማኝ የሕዝብ ፍቅር ማትረፍ መቻሉ የተስተዋለ ሲሆን ይህም በአመዛኙ የንግስቲቷ ውጤት ነበር። የንግስት ኤልሳቤጥ የንግስና ዘመን በስኬት ብቻ የታጀበ ሳይሆን ቅሌቶችና ፈተናዎች የነበሩበትም ነበር። የብር ኢዮቤልዩ ከተከበረ ከዓመት በኋላ የንጉሳውያኑ ቤተሰብ በፍቺና በአሉባልታ የታመሰበት ጊዜ ሆነ። በዚሁ ዓመት ሌላው ቀውስ በቤተ መንግስቱ በተነሳ የእሳት አደጋ ምክንያት ሆነ። ቤተ መንግስቱን ለማስጠገን የሚውለውን ወጪ ግብር ከፋዩ ህብረተሰብ ነው መሸፈን ያለበት ወይስ ንግስቲቷ ራሳቸው ናቸው በሚል የተነሳው ጭቅጭቅም ነገሩን አጦዘው። በ1992 ዓመተ ምህረት መጥፎ ዓመታቸው መሆኑን ገልጸው የነበረ ሲሆን መገናኛ ብዙሃን የሚሰነዝሩትን ትችት ለመቀነስ የበለጠ ግልጽ የሆነ ዘውዳዊ አስተዳደርን መገንባት እንደሚያስፈልግም ያመኑ መስለው ነበር። የዊንድሰርን ጥገና ወጪ ለመሸፈን በኪንግሃም ቤተ መንግስት ለጎብኚዎች ክፍት ሲሆን ንግስቲቷና የዌልሱ ልዑል በኢንቨስትመንት ገቢያቸው ላይ ግብር እንደሚከፍሉም አሳውቀዋል። በንግስና ዘመናቸው መባቻ ዓመታት ከፍተኛ የነበረውና ለጋራ ብልጽግና ሀገራት ማህበር የሰነቁት ተስፋ ሳይሞላ ቀርቷል። ብሪታንያ አዲሱን የአውሮፓ መዋቅር ተቀብላ የቀድሞ አጋሮቿ ላይ ፊቷን አዞረች። እንዲያም ሆኖ ግን ንግስቲቷ የጋራ ብልጽግና ሀገራት ማህበር ፋይዳ ከፍ ብሎ ስለሚታያቸው ደቡብ አፍሪካ አፓርታይድን ስትጥል የተሰማቸውን ደስታ ያከበሩት በ1995 ዓመተ ምህረት ላይ ደቡብ አፍሪካን በመጎብኘት ነው። በ1997 ዓመተ ምህረት የዌልሳ ልዕልት ዳያና ፓሪስ ውስጥ በመኪና አደጋ ሲሞቱ ዘውዳዊው ቤተሰብ እንደገና ተናወጠ። ንግስቲቷ ራሳቸውም ያልተለመደ አይነት ነቀፌታ ዘነበባቸው። ህዝቡ የመታሰቢያ አበባ ይዞ ለንደን ውስጥ ባሉት የንጉሳውያኑ መቀመጫ ሲሰባሰብ ንግስቲቷ ታላላቅ ብሔራዊ ክስተቶች በሚኖሩበት ወቅት ሁሌም ያደርጉት የነበረውን አይነት አትኩሮት ለመስጠት ቸልተኛ የሆኑ መሰሉ። የኋላ ኋላ በቀጥታ ስርጭት የተላለፈ ንግግር አድርገዋል። በዚህም የልጃቸውን ሚስት ሲዘክሩ ንጉሳዊ ቤተሰብ ችግሩን ተቋቁሞ እንደሚዘልቅም አስረግጠዋል። የንግስት ኤልሳቤት ሁለተኛ አንዳንድ ሚስጥሮች የንግስቲቷ የቅርብ ሰው የሆነች ሴት ባሳተመችው መጽሐፍ ላይ ይፋ ሆኗል። አንጄላ ኬሊ የእንግሊዟ ንግስት ልብስ አዘጋጅና የቅርብ ወዳጅ ስትሆን ለዓመታት በቤተ መንግስት ያሳለፈችውን ጊዜ በመጥቀስ በርከት ያሉና ለሕዝብ እስካሁን ይፋ ያልሆኑ እውነታዎችን ለንባብ አብቅታለች። በዚህም መጽሐፍ ላይ ከተጠቀሱና ካልተሰሙ ጉዳዮች መካከል ንግስቲቱ ጫማ የሚለካላቸው ሰው እንደነበራቸው ይገልጻል። እንደ አውሮፓውያን አቆጣጠር ከ2002 ጀምሮ የንግስቲቱ ልብሶች ታዘጋጅ የነበረችው ኬሊ በመጽሐፏ ላይ እንደገለጸችው የንግስት ኤልሳቤት የሚለብሷቸው ጫማዎች በእግራቸው ልክ መሆናቸውን ለማረጋገጥ ጫማዎቹን በእግሯ የምትለካ ሴት አለቻቸው። ይህች ሴት ደግሞ እራሷ ኬሊ ናት። ንግስቲቷ ለራሳቸው የሚሆን ጥቂት ጊዜ ነው ያላት። በዚህም ምክንያት ሁሉንም ጫማዎቿን ተጫምታ ለመለካት ትቸገራለች። እኔና ንግስቲቱ ተመሳሳይ የእግር መጠን ስላለን ጫማዎቿን እለካላታለሁ ብላለች በመጽሐፏ። ሌላው ንግስቲቱ በየዓመቱ የማይቀሩት የሮያል ስኮርት የፈረስ ውድድር በጣም በጉጉት የሚጠበቅ ትዕይንት ነው። ተመልካቾች ደግሞ በፈረሶቹ ውጤት ላይ ብቻ ሳይሆን በንግስቲቱ የባርኔጣ ቀለም ላይ ጭምር ነው የሚወራረዱት። ይህንን የተረዱት ንግስቲቱ በአንደኛው ዓመት ላይ ኬሊ ከአወራራጅ ድርጅቶች ጋር እንድትነጋገርና ዜጎች ቀድመው ባርኔጣቸው ቀለም ላይ የሚወራረዱትን ጨዋታ እንዲዘጋ እንድታስደርግ ነግረዋታል።
በተጨማሪም ተሳታፊዎች ቀድመው የንግስቲቱን የባርኔጣ ቀለም ለማወቅ እንዳይሞክሩ የማሳሳቻ ሌላ ባርኔጣ እስከ ማዘጋጀት መድረሳቸውንም ኬሊ ገልጻለች። እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት ደግሞ ንግስት ኤልሳቤጥ የቀድሞዋ የአሜሪካ ቀዳማዊት እመቤት ሚሼል ኦባማን ማቀፋቸው ከፕሮቶኮል ውጪ ነበር ብለው ብዙዎች መዘገባቸውን ኬሊ ታስታውሳለች። እውነታው ንግስቲቱ ለቀድሞዋ ቀዳማዊት እመቤት ሚሼል ኦባማ የነበራቸው ቅርበትና ወዳጅነት ለመግለጽና እንደሚወዷት ለማሳየት ነው ያቀፏት። በእንደዚህ አይነት ሁኔታዎች ውስጥ ደግሞ ፕሮቶኮል ብሎ ነገር የለም፣ የተሰማቸውን ነው ያደረጉት ብላለች። ሌላው አስገራሚና ድብቁ ሚስጥር የንጉሳውያን ቤተሰብ ልጆች በጥምቀታቸው ዕለት የሚለብሱት ጋውን ጉዳይ ነው። ኬሊ እንደምትለው አዲስ የተወለዱ የንጉሳውያን ቤተሰብ ልጆች በጥምቀታቸው ወቅት የሚለብሱትን ልብስ ለማቅለም ጠንካራ ጥቁር የሻይ ቅጠል ጥቅም ላይ ይውላል። ጋውኑ እውነተኛና ትክክለኛ ቀለም እንዲይዝ ከዮርክሻየር የመጣ ሻይ ቅጠል እንጠቀማለን። አንዳንዱን የህፃናት ጋውን በሻይ ቅጠል ውሃ በተሞላ ትንሽ ጉድጓድ ሳህን ውስጥ አድርገን ለ5 ደቂቃ እንተወዋለን። ትክክለኛው ቀለም እስኪመጣ ቶሎ ቶሎ እንከታተለዋለን ብላለች። ሌላው ስለ ንግስት ኤልሳቤጥ በስፋት ከማይታወቁ ጉዳዮች መካከል በተለይም ንግስቷ የእንግሊዝ ቤተ ክርስቲያን አለቃ እንዲሁም የጦሩ አዛዥ መሆናቸው፣ የንግስቷ ዓመታዊ ወጪ 68 ሚሊዮን ፓውንድ የሚደርስ መሆኑ፣ በዓለም ላይ የፈለጉት ቦታ ለመሄድ ፓስፖርት የማያስፈልጋቸው ብቸኛ ሴት መሆናቸው፣ ካለ ታርጋ ቁጥርና ካለ ፍጥነት ገደብ መንዳት የሚፈቀደው ለንግስት ኤልሳቤጥ ብቻ መሆኑ፣ በፍጹም የማይከሰሱ አልፎም ንግስቲቷን መንካት ወይም ማቀፍ ፍጹም ክልክል መሆኑ፣ እንዲሁም እጃቸውን ካልዘረጉ ለመጨበጥ እሷ ካልዘረጋች ቀድሞ መዘርጋት ክልክል መሆኑ የንግስቲቷና የንጉሳውያኑ ቤተሰብ አስገራሚ እውነታዎች ናቸው። በተጨማሪም የንግስት ኤልሳቤጥ የግል ሀብት ብቻ ወደ 550 ሚሊዮን ፓውንድ የሚገመት ሲሆን አጠቃላይ የንጉሳዊ ቤተሰብ ሀብት እስከ 39 ቢሊዮን ዶላር እንደሚልቅ ይገመታል። በንግስና ዘመናቸው ከዓለም ሀገራት መልካም ወዳጅነት የነበራቸው ንግስት ኤልሳቤጥ ከ60 ዓመታት በፊት በግርማዊ ቀዳማዊ አጼ ኃይለሥላሴ የንግስና ዘመን ወደ ኢትዮጵያ መጥተው በደማቅ አቀባበል ተስተናግደዋል። እንደ ጢስ አባይና ሌሎች ታሪካዊና ተፈጥሯዊ መስህቦችንም ከንጉሱ ጋር ተዘዋውረው ጎብኝተዋል። የወቅቱ የንግስቲቱ አቀባበል እጅግ ከፍተኛ ዝግጅት የተደረገበትና ንግስትን በሚመጥን ሀገራዊ ስነ ስርዓት የተከናወነ ሲሆን ለንግስቷም ክብር በአደባባይ ትልቅ ዝግጅት ተደርጎ የተለያዩ ትርኢቶች ቀርበዋል። ንግስት ኤልሳቤጥ እጅግ የሚወዱት የፈረስ ጉግስን ጨምሮ በርካታ ዝግጅቶች ቀርበዋል። በርካታ የስኬትና የውጣ ውረድ ጊዜ በ70 ዓመት የንግስና ዘመናቸው ያሳለፉት ንግስት ኤልሳቤጥ ሞት የዓለም መሪዎችና ታላላቅ ሰዎች የተሰማቸውን ሐዘን እየገለጹ ነው። በዚህም ንግስቲቱ በነበራቸው ኃላፊነትን የመወጣት ብቃትና ጽናት እንዲሁም መልካምነታቸውን በመጥቀስ ሐዘናቸውን ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በንግስት ኤልሳቤጥ ሞት የተሰማቸውን ሐዘን በትዊተር ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት በኢትዮጵያ መንግስትና ሕዝብ ስም በግርማዊት ዳግማዊት ንግስት ኤልሳቤጥ ሞት የተሰማኝን ጥልቅ ሐዘን ለብሪታንያ ንጉሳዊ ቤተሰብ፣ መንግስትና ሕዝብ እገልጻለሁ ብለዋል። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ንግስቲቱ በነበራቸው ብቃትና ባልደከመ የስራ ስነ ምግባር ዓለምን ማርከው ነበር በማለት ገልጸዋል። ዶናልድ ትራምፕም የግርማዊነታቸውን መልካም ወዳጅነትን፣ ታላቅ ጥበብን፣ አስደናቂ ቀልድ አዋቂነታቸውን ፈጽሞ አልረሳውም ብለዋል። ታላቅና ውብ ሴት ነበሩ፣ እሳቸውን የሚመስል ማንም ሰው አልነበረም በማለት ትራምፕ በራሳቸው የማህበራዊ ሚዲያ መድረክ ላይ ሀዘናቸውን አስፍረዋል። ሌላኛው የአሜሪካ የቀድሞ ፕሬዝዳንት ጆርጅ ደብሊው ቡሽም ከንግስቲቱ ጋር ሻይ የጠጡበትን ጊዜ በማስታወስ ለዳግማዊት ኤልሳቤጥ ያላቸውን አድናቆት ገልጸዋል። የንግስት ኤልሳቤጥ ሞትን ተከትሎ የመጀመሪያ ልጃቸው ቻርልስ የዩናይትድ ኪንግደም እና የኮመንዌልዝ አገራት ንጉስ ሆኗል። ውድ የአእምሮ ሚዲያ ተከታታዮቻችን፣ የንግስት ኤልሳቤጥ ህልፈተ ህይወትን ተከትሎ ያቀረብንላችሁ ፕሮግራም ይህንን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ ፕሮግራማችንን ከወደዳችሁት like፣ ሀሳብ አስተያየቶቻችሁን ለመግለጽ comment፣ እንዲሁም አዳዲስና ትኩስ መረጃዎችን በቶሎ ለማግኘት የደውል ምልክቷን ይጫኑ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።